አመሰግናለሁ። ህግ ይከበር። ጉዳዩ በኮድ 3 የኪራይ አገልግሎት ሰጪ ድርጅቶች ላይ በመንግስት አካላት እየተፈጸመ ያለውን የህግ ጥሰት ይቁም። የማክበር ሰላምታችንን እያቀረብን የሚዲያ ባለሙያዎቻችን በሀገራችን የሚከናወነውን የእድገት ለውጥ በመደገፍ የሁሉንም ዜጋ ድምፅ እንዲሰማ ለምታደርጉት ቀና ሙያዊ ተግባር እጅግ ሳናመሰግን አናልፍም። እኛ የኮድ 3 የኪራይ አገልግሎት ሰጪ ድርጅቶች በህግ ተዋቅረን ሃይብሪድ ዲዛይን ኃላፊነቱ የተወሰነ ከግል ማህበር ከተባለ የቴክኖሎጂ ድርጅት ጋር በመጣመር ራይድ የሚባል ቴክኖሎጂን እየተጠቀምን ህግን ተከትለን በቅልጥፍና የትራንስፖርት አገልግሎት ስንሰጥ መቆየታችን ይታወቃል። ይህንን አገልግሎት ለመስጠት እንዲያስችለን ያሟላናቸው ህጋዊ ሰነዶች እንደሚከተሉት ይዘረዘራሉ። 1. መኪናን ያለ አሽከርካሪ ወይም ከአሽከርካሪ ጋር ለአጭር ጊዜ፣ ለረጅም ጊዜ፣ ለአጭር ርቀት እንዲሁም ለረጅም ርቀት ተሳፋሪው በተስማማበት አካሄድ ማቅረብ እንድንችል የሚፈቅድ ንግድ ፍቃድ ወይም የፍቃድ ቁጥር 712። 2. ግብር ከፋይ መሆናችንን የሚያረጋግጥ የገቢዎች ምዝገባ። 3. ስራችንን ለመከወን የሚፈቅድልን የኢንሹራንስ ምዝገባ። 4. ስራችንን ለመከወን የሚፈቅድልን የአሽከርካሪ መንጃ ፍቃድ። 5. መኪኖቻችን ዓመታዊ የቦሎ ምርመራ በብቃት ማለፋቸውን ማረጋገጫ ሰነድ። 6. ከአዲስ አበባ አሽከርካሪዎችና ተሽከርካሪ ቁጥጥር ባለስልጣን መኪናችን ከአሽከርካሪ ጋር ወይም ያለ አሽከርካሪ ለደንበኛ እንድናቀርብ ተፈቅዶ የተሰጠ የመኪና ሊብሬ። 7. ቅጥር አሽከርካሪዎቻችን ጋር ህጋዊ የሆነ የቅጥር ውል። በዚህ መሰረት በከተማችን የትራንስፖርት አቅርቦት አለመሟላትን እንደ እድል በመጠቀም ለሀገራችን፣ ለራሳችን፣ ለቤተሰቦቻችን እንዲሁም ለወጣቶች ስራ ፈጥረን የሚከተሉትን አንኳር ችግሮች እየፈታን እንገኛለን። በዚህ መሰረት በከተማችን ይቅርታ፣ አንደኛ፣ ውጣ ውረድ የበዛበትን የመኪና ኪራይ አገልግሎት አሰጣጥ በማዘመን በቴክኖሎጂ ታግዘን በደቂቃዎች ተገልጋይን መኪና ከሰለጠነ አሽከርካሪ እንዲገናኝ እያስቻል እንገኛለን። 2. በከተማችን ጠጥቶ መንዳት ለማስቀረት ፈጣን፣ ደህንነቱን የጠበቀና ዋጋው ተመጣጣኝ የትራንስፖርት አገልግሎት ለሁሉም እያዳረስን እንገኛለን። ሶስተኛ፣ የውጭ ዜጋ ሰራተኞች፣ ቱሪስቶች እና የዲፕሎማሲ ቆንስላዎችን በከተማችን ያለምንም ችግር ከቦታ ቦታ እንዲንቀሳቀሱ ጥራቱን የጠበቀ መኪና እንግሊዝኛ መናገር ከሚችል አሽከርካሪ ጋር እያቀረብን እንገኛለን። 4. በከተማችን ነፍሰ ጡር ሴቶች በወሊድ ወቅት በነፃ ወደ ፈለጉት የሕክምና ተቋም በፍጥነት እያደረስን እንገኛለን። አምስተኛ፣ ሴት እህቶቻችንና እናቶች በአግባቡ ቤተሰቦቻቸውን እንዲመሩ የስራ ዕድል አመቻችተን በአገልግሎት አሰጣጥ ወቅት ደህንነታቸው እንዲጠበቅ በቴክኖሎጂ እየሰራን እንገኛለን። 6. ከ1000 በላይ ለሚሆኑ ወጣቶች በከተማችን ከፍተኛ የስራ ዕድል ፈጥረን እየሰራን እንገኛለን። መንግስት ለወጣቶች ስራ የሚፈጥሩ የሀገርና የውጭ ሀገር ድርጅቶችን እያበረታታ የተለያዩ ዘርፎችን በቴክኖሎጂ ለማዘመን በከፍተኛ ሁኔታ በሚንቀሳቀስበት ወቅት በአዲስ አበባ ትራንስፖርት ባለስልጣን መስሪያ ቤት፣ በአዲስ አበባ አሽከርካሪና ተሽከርካሪ ቁጥጥር ባለስልጣን ቢሮ እንዲሁም በአዲስ አበባ ትራፊክ ጽሕፈት ቤት ውስጥ አንዳንድ ግለሰቦች የግል ጥቅማቸውን ለማስጠበቅ ሲሉ ስልጣናቸውን ያለ አግባብ በመጠቀም በሚያደርጉት ሀገራዊ ለውጥ ላይ እንቅፋት እየሆኑ ዜጎች ሕግን ተከትለው በሀገራቸው እንዳይሰሩ ሲያግዱ መመልከት እጅግ በጣም ያማል። በተለይ የሚያሳዝነው ደግሞ አገልግሎት ሰጪ አካላትን የሚያግባባና ዓለም አቀፋዊ የሆነ አሰራርን የሚከተል ሕጋዊ መዋቅር መፍጠር ሲኖርባቸው ነባርና አዲስ አገልግሎት ሰጪዎችን እርስ በርስ እንዲጣሉ፣ እንዲደባደቡና ከተማዋን ወዳላስፈለገ ብጥብጥ እንዲያስገቡ በየቀኑ ሲያሴሩ መዋላቸው ነው። በመሰረቱ ሕግና መመሪያ ሲወጣ ወይም ሲሻሻል ሁሉም ዜጋ እርስ በርስ ሳይጋጩ እንዲሰሩ የሚያስችል የተጠቃሚውን ምቾትና ደህንነት ያማከለ እንዲሁም ሀገሪቱ ማግኘት ያለባትን ጥቅም የሚያስጠብቅ የሚያደርግ መሆን ሲገባው በአንጻሩ ከላይ በተጠቀሰው የመንግስት አካላት እየተሰራ ያለው ለአንዱ የህግን ከለላ በመስጠት ሌላውን የማግለል፣ ህግን ተከትለው የሚሰሩ ድርጅቶች ላይ እንቅፋት እየሆኑ ህገወጦች የሚበረታታና ለተሳፋሪ የመጓጓዝ ፍላጎት ጨርሶ ደንታ የሌለው ሆኗል። እነዚህ ተቋማት በሚፈጥሩት የህግ ጥሰት ምክንያት 1. አባላቶቻችን ላይ አካላዊ ድብደባና የንብረት ውድመት እያስከተለ ይገኛል። 2. የእነዚህን መስሪያ ቤቶች ህገወጥ የሚዲያ ቅስቀሳ ተመርክዞ እኛ የምናጓጉዛቸው የሀገርም ሆነ የውጭ ዜጋ ተሳፋሪዎች መንገድ ላይ በሚገኙ ላዳ ታክሲዎች እየተደበደቡ ከመኪናቸው በግዳጅ እንዲወርዱ እየተደረገ ይገኛል። 3. አባላቶቻችን ያለምንም ደንብ መተላለፍ ህጋዊ receipt በሌለው አሰራር በትራፊክ ፖሊሶች እየተሳደዱ እየተቀጡና መኪናቸው እየታሰረ ይገኛል። አራት፣ ህጋዊ ፈቃድን ይዘን ለመንግስት ለማንኛውም የትራንስፖርት ዘርፍ ከማንኛውም የትራንስፖርት ዘርፍ በላይ ግብር እየከፈልን ሳለ እንደ ባዳ አገር እንደሌለው ሰው በደንብ አስከባሪ አካላት በከተማ ውስጥ ስራችን እንዳንሰራ እየታገድን እንገኛለን። አምስተኛ፣ በአዲስ አበባ ንግድና ቢሮ በ license ቁጥር 712 ወይም 29 ለሌሎች ትራንስፖርቶች የማከራየት አገልግሎት ሹፌርን ጨምሮ ተመዝግበን ሕጉ በሚፈቅደው መሰረት እየሰራን ሳለ አዲስ አበባ አሽከርካሪዎችና ተሽከርካሪ ቁጥጥር ባለስልጣን በግዳጅ የድርጅትም ሆነ የራይድን ስራ እንዳንሰራ ወደሚያስገድደን ፈቃድ ቁጥር 85 112 እንድንቀይር እየተገደድን እንገኛለን። ስለዚህ አባላቶቻችን ላይ የተከፈተብንን ህገወጥ እርምጃ ወደ ፍርድ ቤት ከማቅረባችን በፊት የበላይ አካላት ተጣርቶ በአፋጣኝ የሚከተለውን ማስተካከያዎች እንዲያደርግልን እንጠይቃለን። አንደኛ፣ በአዲስ አበባ ትራንስፖርት ባለስልጣን ቢሮ፣ በአዲስ አበባ አሽከርካሪና ተሽከርካሪ ቁጥጥር ባለስልጣን ቢሮና በአዲስ አበባ ትራፊክ ጽሕፈት ቤት ቢሮ ላይ የተላለፈውን ህግ ያልጠበቀ የኮድ 3 ኪራይ አገልግሎት ሰጪዎች እገዳ መመሪያ ተነስቶ በሚዲያ ለህዝብ እንዲገለጽ እንዲሁም እነዚህ አካላት ለአባላቶቻችን በይፋ ይቅርታ እንዲጠይቁ። ሁለት፣ የድርጅቶቻችን ስም ለማጠልሸት የወጣ በጀት ህግን ተከትሎ መውጣቱን መንግስት በጥልቀት እንዲያጣራ። ሶስት፣ ለወደፊት አባላቶቻችን ያላማከለ ማንኛውም የህግ ወይም የመመሪያ መሻሻል እንዳያደርግ መስሪያ ቤቱ ላይ ከበላይ አካል እገዳ እንዲሰጥ። ቀጣይ የአቋም መግለጫ። በሚቀጥሉት 7 ቀን ውስጥ ጉዳያችን ከበላይ አካል ማስተካከያ ካልተሰጠበት የአባሎቻችን ደህንነትና መብት ለመጠበቅ ሲባል ህግን በተከተለ መልኩ የሚከተሉትን አካሄድ በተናጠልም ሆነ በጋራ የምንፈጽም ይሆናል። አንድ፣ ጉዳያችን ወደ ህግ ቦታ የምናቀርብ ይሆናል። ሁለት፣ ከሀገር ውስጥም ሆነ ከውጭ የሚዲያ አካላት ጋር በቀጣይነት የሚፈጸምብንን ህገወጥ አሰራር ለህዝብ የምናቀርብ ይሆናል። ሶስት፣ የሚደረግብንን በደል ከ100,000 በላይ የሚሆኑ አገልግሎት ሰጪዎቻችን ቤተሰቦቻቸውንና ደንበኛ ተገልጋዮቻችን የሚበድል ስለሆነ እነዚህን አካላት በማስተባበር ህጋዊ ሰላማዊ ሰልፍ የምናደርግ ይሆናል። በሰጠነው የጋዜጣዊ መግለጫ ላይ ተገኝተው እውነታው እንዲወጣ ስላደረጉልን ሙያዊ ተግባር እጅግ በጣም እናመሰግናለን።